በወሰደች ጊዜ ወይም ደግሞ ባረፈች ጊዜ በሰማያት ደግሞ ለመላእክት ታይታለችና አስተርእዮ የሚባለው እንደገና ለነሱ ነው። አስተርእዮ ለእኛ ጌታችን በመታየቱ፣ የማይታየው በመታየቱ፣ እንደገና አስተርእዮ እመቤታችን ደግሞ በሰማያት በዕለተ ዕረፍቷ ስታርግ በሰማያት ጌታ ወስዶ ባስቀመጠባት ቦታ መላእክት ከበው በቅርቡ ሁሉም በየከተማቸው ያሉ መላእክት አይተዋታልና፣ የአስሩ ከተማ መላእክት ማለት ነው። መላእክትን በልባቸው አሰቡ። ነገዳቸው 100 ነው። ነገር ግን የዲያብሎስ ሲቀነስ 99 ብቻ ይሆናል ማለት ነው። እነዚህ ሁሉ በቅርባቸው አይተዋት ተገልጣላቸው ስላመሰገኗት ለእነሱ አስተርእዮ ለመላእክት ለእመቤታችን በማየታቸው፣ ለእኛ አስተርእዮ ጌታችንን የማይታየውን በማየታችን ዘመኑ ሁለት አስተርእዮ አለበት ማለት ነው።
ክቡር አባታችን ሊቀ ጠበብት፣ የደብሩ አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ዲያቆናት፣ አረጋውያን ሽማግሌዎች፣ የደብሩ ሰንበት ትምህርት ቤት አባላት፣ ወጣቶች፣ ምዕመናን በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት አረፈዳችሁ? ድምፃችሁ አይሰማኝም። እንዴት ከረማችሁ? አሁን ይሰማል። ሁሉ ይህችን ቀን የሠራልን የአባቶቻችን አምላክ ስለማይነገር ስጦታው ስሙ የተመሰገነ ይሁን። ስለማይነገር ስጦታው ስሙ የተመሰገነ ይሁን። የእናታችን የእመቤታችን ፍቅሯንና ጣዕሟን ያሳድርልን። አሜን ስትሉ አይሰማም። አሜን በሉላችሁ። ይህንን ያደረገልን የአባቶቻችን አምላክ አሁን ስለማይነገር ስጦታው ስሙ የተመሰገነ ይሁን። ከ9 ወር በፊት እዚህ ቦታ ላይ መጥቼ ነበር። አዝኜ ነበር የሄድኩት። የነበረው የቤተክርስቲያኑ አገልግሎት የነበራችሁን ችግር ታውቃላችሁ። አልቅሰን ነበር የሄድነው። የቤተ መቅደስ ሁኔታ ያስለቅስ ነበር። አገልጋዮቹ ያሳዝኑ ነበርና በእኛ ኃጢአት ምክንያት ቤተክርስቲያን እንዲህ ስትሆን አሁን ቅድም ከካንሰር በሽታ የዳኑ፣ እመቤታችን ልጅ ለምነው ልጅ የተሰጣቸው ሰዎች ነበሩና መጋቤ ሐዲስ ቀሲስ አባተ እልል በሉ፣ ሶስት ጊዜ አድርጉት፣ ሁለት ጊዜ አድርጉት ይል ነበር። ይሄ በእውነት በጣም የሚያስብል የሚያስጮህ ነው። እኛም እናውቃለን በምንኖርበት ሀገር ከካንሰር በሽታ ታሪክ ሲቀይር መድኃኒዓለም፣ ታሪክ ሲቀይር እመቤታችን እናውቃለን። ከበሽታ የዳኑ ሰዎች እንዴት እንደሚደሰቱ እናውቃለን። እና ከእኔ ጋር ናችሁ? ሕፃናቱ ይሮጣሉ፣ ሀሳባችሁን የሚረብሹ ከሆነ ብዬ ነው። ስለዚህ እመቤታችን ቤተ መቅደሳችሁን ስላጸዳችላችሁ ይህ ብቻ አይደለም እልልታው፣ በደንብ እልል በሉ። ትንሽ የተቀመጠች ነገር አለች። እሷንም ደግሞ እግዚአብሔር ታሪክ ይቀይርና እንደገና በምስጋና አምላካችን እንዲሞላን እንለምነዋለን። ያንን ተሰብስበን መጥተን እኛ እንዘምራለን፣ እግዚአብሔርን እናመሰግናለን። ቃል እንገባለን። ይህን ጉባኤ ይዘን መጥተን እንዘምራለን። እግዚአብሔር ታሪካችንን ይቀይርልን። አሜን በሉ። ሀገራችን ኢትዮጵያን አንረሳትም። ችግር አለባት አይደል? ሀገራችን ሁሌ የታመመች ሀገር አለችንና የቅዱሳን አምላክ ለሀገራችን መድኃኒቱን ይላክልን። አሜን በሉ። እየሰማችሁ ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል ዜማ ልናዜመው። አምላካችን ሀገራችን ኢትዮጵያ ይይልን፣ አፍሪካን ሁሉ ይይልን፣ ዓለምን ሁሉ ይይልን። ሀገራችንን የቅዱሳን አምላክ ይይልን። ኧረ አሜን በሉ። አልተሰማችሁም? ደግሞ ታማለች እኮ አይደል? አፍሪካ፣ ኤርትራ ብትዩ፣ ኢትዮጵያ ብትዩ፣ ዓለማችን ታማለች። የታመመችውን ዓለም መድኃኒዓለም ይይልን፣ ይይልን። የታሰሩ አሉ፣ የታመሙ አሉ፣ የተጎዱ አሉ። በተለይ ደግሞ ቅርብ ጊዜ አንዳንድ አባቶች በጥምቀት የገጠመን ሕፃናት የተገደሉበት አጋጣሚ አለ። ፖለቲካውን ሳይሆን እንደው ያለውን ችግር የቤተክርስቲያን አምላክ፣ የኢትዮጵያ አምላክ፣ የዓለም አምላክ፣ የአፍሪካ አምላክ ስላለ ያንን እግዚአብሔር ያስተካክልልን ነው ጩኸታችን። እመቤታችን አስራት ሀገሯን ኢትዮጵያን ታስብልን። አሜን፣ ታስብልን።